ሁለት እርስ በርሱ የሚቃረን ስሜት ይሰማኛል። እኛ ኢትዮጵያውያን መፈላለግ፣ መደጋገፍ፣ በጋራ መቆም፣ የጋራ ራዕይ መሰነቅ፣ ለዚያም መሰጠት፣ መተቃቀፍ፣ መፈቃቀር የምንችል መሆናችንን ለዓለም ያስመሰከረ ታሪክ ስራ ስለሰራችሁ ይህ አንድ የመጀመሪያውን ግርምት ፈጥሮብኛል። ለካ ተረቶቻችን ዛሬም ህልው ናቸው። ምን ቢከፋ ዘመድ፣ ምን ቢጠም መንገድ። ኢትዮጵያዊነት በአካል ሀገር ውስጥ ስንኖር ብቻ የሚኖር፣ ስንወጣ የሚሸሽ ጥላ አለመሆኑን፣ ኢትዮጵያዊነት ከደማችን የተዋሃደ፣ ከአጥንታችን ጋር የጸና፣ በልባችን የታተመ ማህተም መሆኑን ለማየት ዛሬ ዋሽንግተን ሕያው ምስክር ትሆናለች። ሁለተኛው ግርምቴ ሀገሬ ኢትዮጵያ ማህፀነ ለምለም ብትሆንም ትጸንሳለች እንጂ አትወልድም፣ ትወልዳለች እንጂ አታሳድግም። ኢትዮጵያ ማጎርመስ እንጂ ማጎልመስ አልሆነላትም። እንጀምራለን እንጂ አንጨርስም። ይህ ሾተላይ መለየት አለበት። ይህ አጨናጋፊ በሽታ ይህ አጨናጋፊ በሽታ ከውስጣችን ተለይቶ መውጣት መቻል አለበት። ይህ በሽታ ቂም ነው። ይህ በሽታ አልሸነፍም ባይነት ነው። ይህ በሽታ በቀል ነው። ይህ በሽታ መናቆር ነው። ይህ በሽታ የጅምላ ጥላቻ ነው። ይህ ሾተላይ ራሱን አደርጅቶ በመካከላችን ግንብ እየገነባ ያለመደማመጥ፣ ያለመቻቻል፣ የባላንጣነት ግንብ ላለፉት 40 ዓመታት ሲሰራብን ቆይቷል። ዛሬ ወገኖቼ የምነግራችሁ ታማኝ በየነ ጋር ስንተቃቀፍ የመጀመሪያውን መዶሻ በግንቡ ላይ አሳርፈናልና ይህን አጉዳይ አጠልሽ ግንብ ጡብ ያላቀበለ፣ ብሎኬት ያላቀበለ፣ ሀርማታ ያላቀበለ፣ መክሰስ የሚችል፣ ከወንጀሉ ነፃ መሆን የሚችል አንድም በእኛ መካከል ስለሌለ ሁላችንም በርብርብ ላለፈው 40 50 ዓመታት የገነባነውን ከፋፋይና የጥላቻ ግንብ ዛሬ ለማፍረስ ቃል እንግባ። ስንደመር የምናምር ብቻ ሳይሆን የኢትዮጵያን ቀን ማወጅ የምንችል መሆናችንን በተግባር ዛሬ አይታችኋል። ግንብ ማፍረስ በቂ አይደለም። ድልድይ መገንባት ያስፈልጋል። በሁለት ጉብታ መካከል ገደል ካለ ምስጢር የለም። ከዚህ ማዶ ያለው ከዚያ ማዶ ያለውን ጮክ ብሎ አያይከሌ ማለት ይጠበቅበታልና ምስጢር ከጊዜው ከቀደመ አክሳሪ፣ ከዘገየም ቋንጣ ነው። ሳይዘገይ ደግሞም ሳይፈጥን በሚያቀራርብ ድልድይ ተገናኝቶ መነጋገር መስራት እንዲቻል፣ ጩኸት እንዲቀንስ፣ ጉልበት እንዲቀንስ፣ ጊዜ እንዲያጥር ድልድይ ያስፈልገናል። የሚገነባው ድልድይ ለእኛ ብቻ ሳይሆን ለሌሎች ለትውልድም ጭምር የሚተርፍ መሆን አለበት። ዛሬ ከወሰናችሁ፣ ከጨከናችሁ፣ ስሜታችሁን ከገዛችሁ እኛ ኢትዮጵያውያን እንደ አድዋ ዛሬም ታሪክ እንሰራለን። ለትውልድ ኩራት መሆን ከፈለጋችሁ ኦሮሞም፣ አማራም፣ ትግራይም፣ ወላይታም፣ ጉራጌም፣ ስልጤም ኢትዮጵያዊ ነው። የኢትዮጵያ community ነው የሚያስፈልገን። የኢትዮጵያ እግር ኳስ ነው የሚያስፈልገን። አትጠራጠሩ፣ ስትደመሩ ዓለም እጁን ይሰጣችኋል። አባቶቻችን የሰው ወርቅ አያደምቅ ይላሉ። ይህ ተረት እውነት ነው። በዚህ ሀገር የሚያማምሩ highway ዎች አሉ፣ የሚያማምሩ ሞሎች አሉ። ሁላችሁም ማለት በሚቻል ደረጃ መኪና አላችሁ። መብራት አይጠፋም፣ ስልክ አይቆራረጥም፣ ውሃ አይቋረጥም። ታዲያ ለምንድን ነው በቫይበር፣ በፌስቡክ፣ በዩቱብ ኢትዮጵያ ብላችሁ የምታድሩት? ምክንያቱም ኢትዮጵያዊነት ተፈትሎ የተሸመነበት ድርና ማቅ ስንርቅ የማይበጣጠስ ባለ አንድ ቀለም ነጠላ ሳይሆን በህብረ ቀለማት ያሸበረቀ አውታረ ብዙ ረቂቅና ጥበብ በመሆኑ ነው። የዘር የሃይማኖት ልዩነት የሚለያየው ሕዝብ አይደለም። በእምነት ድልድይ ተሻግሮ የሚዛመድ፣ ሲጠላላ እንኳን የእኛን ጉዶች ተመልከቱ የሚል ነው። ለከፋ ነገር እንኳን የኛ ብሎ ተቀጽላውን ጉድ የሚል እንጂ የእኛነትን የሚክድ አይደለም ኢትዮጵያዊ። ቅጥር ገንብቶ እነዚህና እነዚያ የሚባባል የተራራቀ ሳይሆን የተደመረ፣ በድልድይ የተቀራረበ፣ ለራሱ ብቻ ሳይሆን ለአፍሪካ ኩራት የሆነ ኢትዮጵያዊን መፍጠር ከፈለጋችሁ በይቅርታ ዛሬ እንደመር። እዚህ አሜሪካን ውስጥ ምርጥ ሙያተኞች፣ ከፍተኛ ተከፋይ ኢትዮጵያውያን አሉ። እውነተኛ ደስታቸው ከወራዊ ገቢያቸው ሳይሆን ከኢትዮጵያ ሰላም እንደሚቀዳ ባለፉት 3 ወራት እናንተም እኛም መታዘብ ችለናል። ደስታችን ገቢያችን ሳይሆን፣ ደስታችን በሰው ዓለም የምናየው የሚያማምር ፎቅ ሳይሆን የኢትዮጵያ ሰላምና አንድነት መሆኑን እንኳን እናንተ ኢትዮጵያን የማያውቁ ልጆቻችሁ እንኳን እናንተ ኢትዮጵያን የማያውቁ ልጆቻችሁ ሊመሰክሩ ይችላሉ። ምን ተፈጠረ? Mommy ና daddy ሳቅ በሳቅ ሆነዋል እያሉ። የዛሬዋ ዓለም የተቀራረበች ብቻ ሳትሆን አንዱ በሌላ ውስጥ ሆኖ የሚገኝ ዓለም ተሰርታለች። በ artificial intelligence በብዙ መልኩ የሰውን ዝንባሌ ለመረዳት የሚያስችል ብቃት ዲጂታል ዓለም ፈጥሯል። ትንሽ ግብአት ወስዶ ስለ ሕዝቦች ደስተኝነት፣ ስለ ሕዝቦች ፍላጎትና አስተሳሰብ በስዕል ማሳየት የሚችል ቴክኖሎጂ ነው። ላለፉት ወራት በዚህ ዘርፍ የላቀ እውቀት ያላቸው ኩባንያዎች ወደ ሀገራችን መምጣት፣ ኢንቨስት ማድረግ ጥያቄ ያቀርባሉ። እንደ ምክንያት የሚገልጹት በኢትዮጵያውያን ፊት በገንዘብ ሊለካ የማይችል ደስታ፣ ሰላም፣ ተስፋ ይታያል ይላሉ። ከምትናገሩት፣ ከምትጽፉት ከበስተጀርባ ያለው ሐሳብ ወደፊት የሚመጣው ተግባር ይታያልና ቀና ልቦና፣ ቀና አስተሳሰብ፣ አመስጋኝነት፣ በፍቅር መሸነፍ፣ ትልቅነት በዝቅታ ውስጥ እንዳለ ማመን በሁላችን ውስጥ የሆነ እንደሆነ ስንደመር ትልቅ እንሆናለን። ኢትዮጵያውያን በብዙ መልኩ ብዙ ነን፣ ግን እንደ አንድ እንነሳ። ልዩ ልዩ ነን፣ ግን የህብር ድምፃችን ይሰማ። ልዩ ልዩ ባህሎቻችን፣ እምነቶቻችን፣ ታሪኮቻችን፣ ቋንቋዎቻችን፣ ማንነቶቻችን ብንደመር ይደምቃሉ፣ ያደምቃሉ። በእናንተ መደመር ዛሬ ዋሽንግተን ሳቅ በሳቅ ሆናለችና። እጅግ የምወዳችሁ ኢትዮጵያውያን፣ ለሁላችንም የምትበቃ አንዲት ታላቅ ሀገር ኢትዮጵያን በጋራ እንገንባ። አባቶቻችን ለአፍሪካ፣ ለሰሜን አሜሪካ፣ ለላቲን አሜሪካ የነጻነት ትግል ተምሳሌት የሆነች ኢትዮጵያን አስረክበውናል። የጥቁር ሕዝቦች ኩራትና ተስፋ የሆነችው ሀገራችን ኢትዮጵያ ጨለማ ያጠለለበትን ሰማይ በመደመር ገፈን ለጥቁር ሕዝቦች ብቻ ሳይሆን ለዓለም ብርሃንን ልናበስር ይገባልና ዛሬ በገነባነው ድልድይ እንኳን በአገሩ ያለ ኢትዮጵያዊ፣ በስደት እዚህ ያለ ኢትዮጵያዊም ቢሆን ለአሜሪካ ብርሃን መሆን ይችላል። ወገኖቼ ሆይ፣ ጋሪው ከፈረሱ እንዳይቀድም በጋሬጣም እንዳይሰናከል ሩቅ የምናይ ብቻ ሳይሆን ካሰብንበት ለመድረስ አስተካክለን በወጉ መራመድ የምንችል ሕዝቦች እንድንሆን ፍላጎታችንንና ጥንካሬያችንን እንለይ። ታላቅ አገር፣ ታላቅ ሕዝብ፣ ነፃ ዴሞክራሲ፣ ፍትህ ያለበት ስርዓት መፍጠር ከፈለግን የመጀመሪያው ተግባር ሊሆን የሚገባው ራስን ማሸነፍና ከራስ ጋር መታረቅ ነው። በታሪኮቻችን ሊያለያዩን፣ ሊያቀያይሙን፣ ሊያኳርፉን የሚችሉ በርካታ ነገሮች ተነግረውናል። ከተነገረን ታሪክ ውስጥ የሚያቀራርበንን፣ የሚያስማማንን፣ የሚያስተቃቅፈንን እየወሰድን የሚያራርቀንን፣ የሚያለያይን ደግሞ አባቶቻችን አልገባቸውምና እኛ በ21ኛው ክፍለ ዘመን ጥላቻን አናውጅም ብለን እናስቁመው። $1 ከአንድ ማኪያቶ ለምኛችሁ እንደነበረ ይታወሳል። ዛሬ በይፋ ላረጋግጥላችሁ የምፈልገው በአሜሪካን ሀገር የሚኖሩ ታዋቂና ታማኝ ሰዎች 10 ገደማ የሚገመቱ ይህንን trust fund እንዲያንቀሳቅሱ የተወሰነ ሲሆን ይህ ገንዘብ የሚውለው በኢትዮጵያ ውስጥ ካሉ አይነ ስውራን ግን ልበ ብርሃን ማስተማር ተስኖን በርካቶች ቤታቸው ስለቀሩ እግራቸውን አካላቸውን ለእናንተ ነጻነት ለእናንተ ዴሞክራሲም ጭምር ያጡ ሰዎች በክራንች በዊልቸር ምክንያት ትምህርት ቤት መሄድ ስላልቻሉ የኢትዮጵያ ዲያስፖራ ልበ ብርሃኖችን የሚያስተምር፣ አካላቸው የተጎዱ ሰዎችን ዊልቸር በመግዛት የሚያስተምር፣ ትምህርት ቤት ያልደረሰባቸውን ስፍራዎች ትምህርት ቤት የሚከፍት፣ የኢትዮጵያን መንግስት ዛሬም ነገም በእውቀት፣ በሐሳብ፣ በቀና ሐሳብ የሚገራና የሚመራ ዲያስፖራ መሆን ይጠበቅበታል። ከመስጠት እንደማትጎድሉ በልበ ሙሉነት ልነግራችሁ እፈልጋለሁ። መስጠት ያስደስታል። መስጠት ያኮራል። ከብርም በላይ ጊዜያችሁን፣ ፍቅራችሁን፣ ልባችሁን ለዛች ምስኪንና የሁላችሁ እናት ሀገር መስጠት ይኖርባችኋል። እንደመር ያልነው ለልቀት ነው። እንደመር ያልነው ታላቅ ሀገር ለመገንባት ነው። እንደመር ያልነው አንዳችን አብጠን ሌላውን ለማኮሰስ አይደለም። እያንዳንዱ ኢትዮጵያዊ ብርቃችንና ቅርሳችን ነው። በዩናይትድ አረብ ኤሚሬት 208 ቋንቋዎች የሚናገሩ ህዝቦች እና 11 ሚሊየን ህዝቦች ይኖራሉ። የዚህ ሀገር ተወላጆች 1 ሚሊየን ብቻ ሲሆኑ 10 እጥፍ የሚበልጣቸውን መጤ አንድ ሆነው በከፍተኛ ብቃት ይመራሉ። ከ100 ሚሊዮን የምንዘልቅ እኛ ኢትዮጵያውያን ስንደመር 1 ቢሊዮን አፍሪካውያን የመምራት ኃላፊነት እንዳለብን አትዘንጉ። 100 ሚሊዮን የሚባለውና አፍሪካን እንዲመራ የሚጠበቀው ኢትዮጵያዊ ግን በየሀገሩ የተበተነውና በልቡ ኢትዮጵያን ይዞ የሚዞረው ዲያስፖራም ጭምር ነው። ዲያስፖራዎች ለኢትዮጵያ ጭማሪ ተቀጽላ አይደላችሁም። ለሰላማችን ማማዎች፣ ለስልጣኔያችን ፈርጦች፣ ለእድገታችን ዋልታዎች፣ ለነጻነታችን ሰንደቆች፣ ለብልጽግናችን ምንጮች ናችሁ። ኢትዮጵያ እናታችሁ ናፍቃችኋለች። ልጅነታችሁን ጓጉታ በእናት ድምጿ ወደ እቅፏና ማጀቷ ትጠራችኋለች። እናት እስከ ወዲያኛው ልትተው አትችልምና ወደ እናታችሁ ኢትዮጵያ በተለይ በዚህ ዘመን መለወጫ በመምጣት በጋራ ለኢትዮጵያ ውበት እና ህብረት እንድትሰጡ በታላቅ አክብሮት እጋብዛችኋለሁ። የለውጥ ጉዞ ሀገራችንን ለማፍረስ ሳይሆን ለማነጽ፣ ለማሰደድ ሳይሆን የተሰደዱትን ለመመለስ፣ ታማኝን ለማቀፍ፣ ጀዋር መሐመድን ለማቀፍ፣ ለማን ለማቀፍ፣ ብርሃኑ ነጋን ለማቀፍ፣ አንዳርጋቸው ጽጌን ለማቀፍ፣ ብልሁን አስተዋዩን ሲሳይ አጌናንም ለማቀፍ፣ የዓለም መሳለቂያ ሳንሆን የአፍሪካ ቀዳሚ፣ የዓለም ሕዝቦች መጀመሪያ መሆናችንን ለማሳየት፣ ታሪኳን የምንዘክርና የአሁን ማንነቷን የምናጎድፍ ሳንሆን ከታሪኳ ቀና ቀናውን እየወሰድን የተሻለች ታላቅ ኢትዮጵያን ለመፍጠር፣ ትውልድ ቀና ብሎ የሚሄድባት፣ በልጆቿ ፊት ሳቅና ደስታ፣ ተስፋና ሰላም የምናይበት፣ የሀገራችንን ዋይታ፣ የሀገራችንን ጩኸት፣ የሀገራችንን የጥላቻ መንፈስ በጽሞና አዳምጠን ራሳችንን በማሸነፍ ታላቅ ሀገር የምንገነባበት የለውጥ ጉዞ መሆን አለበት። ነት አልተሰጠንም? ጭንቅላትስ አልተሰጠንም? ግብረ ገብነትና አስተዋይነት አልተሰጠንም? ሀገር ወዳድነትና ለባንዲራ መንሰፍሰፍስ አልተሰጠንም? በጋራ መስራትና በጋራ መብላትስ አልተሰጠንም? ኦርቶዶክስ አልተሰጠንም? ሙስሊም አልተሰጠንም? የምትኖሩበት ሀገር ኮርቶ የሚናገረው የሺህ ዘመን ታሪክ የለውም። ያልተሰጠን የለም። ምንም እንደሌለው ያደረገን በጋራ መምራት አለመቻላችን ነው። ለኢትዮጵያ እኔ ሳይሆን እኛ ያስፈልጋታል። ውድ ኢትዮጵያውያን፣ ሁሉን ተሰጥታት ሁሉን አግኝታ እናንተን ያጣችው ኢትዮጵያ ዋይታዋን ጩኸቷን በጽሞና እንድትሰሙላት እለምናችኋለሁ። የኢትዮጵያ ልመና፣ የኢትዮጵያ ጩኸት ፍትህ፣ ሰላም፣ ልማት፣ አንድነት፣ የወጣውም ያለውም ልጆቿ ተቃቅፎ ማየት ነው። እናት ያለውን የምትወድና የሄደውን የምትጠላ አይደለችምና። ኢትዮጵያ አንተ ነህ። ኢትዮጵያ አንቺ ነሽ። አንቺን ከከፋሽ፣ አንተን ከከፋ ኢትዮጵያ ማደግም መደሰትም አትችልም። ጥላቻ፣ ቂም፣ ቁርሾ በይቅርታ ይዘጋ። ቅናት፣ የፖለቲካ ሻጥርና የኢኮኖሚ ተንኮል፣ ምቀኝነት አክሳሪ ለመሆኑ ከኢትዮጵያ ወዲያ ማን ምስክር መሆን ይችላል? መግደል ነውር ብቻ ሳይሆን መሸነፍ ጭምር ነው። ኢንጂነር ስመኘውን መግደል እንጂ የህዳሴ ግድብን ማቆም አይቻልም። ኢንጂነር ስመኘውን መግደል እንጂ የህዳሴን ግድብ ማቆም አይቻልም። ኢትዮጵያ ለቁርጥ ቀን የሚሆኑ ልጆች ያላት ማህፀነ ለምለም መሆኗንና ሾተላዩን ዛሬ ያፈረሰች በመሆኑ የጀመርነውን እንጨርሳለን። ኢትዮጵያም በታላቅ ጎዳና ወደፊት ትገሰግሳለች። በመጨረሻም የማይገባንን ክብር ሰጥታችሁ በዚህ ሁኔታ ፈጣሪ ልቦናችሁን ያያልና ጥማታችሁን ያያልና አትጠራጠሩ፣ ኢትዮጵያ አትከስርም። መኪናችሁን፣ ጊዜያችሁን፣ ገንዘባችሁን፣ ከሁሉ በላይ ልባችሁን ሰጥታችሁ እዚህ የተገኛችሁ ታላላቅ አባቶች፣ እናቶች፣ እህቶች፣ ወንድሞች ታማኝን ጨምሮ ሁላችሁንም ከልብ ላመሰግን እፈልጋለሁ። እጅግ የምወዳት የማከብራት ጀግናዋ ባለቤቴ ትናንትና በግልጽ ዛሬ በምስጢር የሚመራኝ አለቃዬ ለማ መገርሳ፣ ዛሬ በጭንቅላቱ ብቻ ሳይሆን በእንባውም ጭምር የረዳን ወንድማችን ወርቅነህ ገበየሁ። ወርቅነህ ገበየሁ አልቃሽ መሆኑን ለማታውቁ ጠጋ ብላችሁ ማየት ነው። በጣም የሚወዳችሁ፣ ከእኛ ጋር እዚህ መገኘት የሚፈልግ ገዱ አንዳርጋቸው፣ አምባቸው መኮንን፣ ደመቀ መኮንን፣ ብዙ የማታውቋቸው የሚወዷችሁ ጀግኖች፣ ከሁላችን የሚልቀው ጀግና ግን ትናንት ያለፈው ተስፋዬ። ተስፋዬ ቆራጥ፣ አገሩን የሚወድ፣ ሕዝቡን የሚወድ፣ ሌብነትን የሚጠየፍ አስደናቂ አስተማሪ ጀግና ነበረ። ይሄን ለማለት ሳይሆን እውነት ነው የምነግራችሁ። እነዚህ ሁሉ ሰላምታ አቅርበውላችኋል። በብዙ አመሰግናችኋለሁ። ፈጣሪ ኢትዮጵያን፣ ሕዝቦቿን፣ ሴትና ወንድ ልጆቿን ይባርክ። አመሰግናለሁ።
ፕሮግራማችን እዚህ ላይ ያበቃል። ስለ ሁላችሁም ትዕግስትና አክብሮት እናመሰግናለን። እግዚአብሔር ይስጥልን።